በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከጋብቻ፣ ከቅድመ ጋብቻ፣ ከትዳር ሕይወት፣ ከእጮኝነት ጋር በተያያዘ የተለያዩ መልእክቶችን ወደ እናንተ እያደረስን እንደሆነ ከሁላችሁም የተሰወረ አይደለም። በተለይም ይህን መርሃ ግብር የምትከታተሉ አምስት ክፍሎችን እስከ ዛሬም በቆየንባቸው በዚህ በማህደረ ተዋህዶ እጅግ ሰፊ የሆኑ መርሃ ግብሮችን እያደረስን ቆይተንም ቢሆን አሁን በቅርቡ ግን ደግሞ ባለፉት ሳምንታት አምስት መርሃ ግብሮችን ወደ እናንተ አድርሰን ነበረ። በትክክለኛ ሕይወት እንዴት የተቀደሰ ጋብቻን መመስረት ይቻላል፣ የእጮኝነት ሕይወት ምን መምሰል አለበት የሚሉና ከዚህ ጋር ተያያዥነት ያላቸውን ጉዳዮች እያነሳን ነበር። ለዛሬ እንደ እግዚአብሔር ፈቃድ ያንኑ ክፍል 6ን እንቀጥላለን። አምላካችን ቸርነቱና ምሕረቱን አብዝቶ ለዚች ሰዓትና ደቂቃ ስላደረሰን ከምንም ነገር በላይ ለእሱ የሚገባውን ምስጋና ሲፈጥረንም የምናመሰግንበት ዘንድ በፈጠረልን አንደበት ገናና ኃያል ቅዱስ የሆነው ስምህ የከበረ የተመሰገነ ይሁን እያልነው ለዛሬም ወዳዘጋጀልን መርሃ ግብራችን እናመራለን። እንግዲህ እናቱ እመብርሃን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም በዶኪማስ ሰርግ ቤት ተገኝታ የጎደለው ይሞላ ዘንድ፣ የመረረው ይጣፍጥ ዘንድ፣ የተዝረከረከው ይስተካከል ዘንድ፣ የጎበጠው ይቃና ዘንድ ልጄ ወዳጄ የወይን ጠጅ እኮ አልቆባቸዋል ብላ ለልጇ ብትነግረው እሱም የምሕረትና የይቅርታ ጌታ ቸሩ መድኃኔዓለም እሺ በጄ ብሎ ጉዳዩን እንደፈጸመላት፣ ምልጃዋን እንደተሰማላት፣ ጥያቄዋን እንደተመለሰላት ነግሮናል። እሷም የሚላችሁን አድርጉ ብላለች። ዛሬም ልጇ ወዳጇ የሚለንን ካደረግን ሁላችንም በሱ በረከት እንኖራለን። ፍቅር፣ ሰላምን፣ ቸርነትን፣ ደግነትን፣ መሐሪነትን ከሱ ከአምላካችን እንቀበላለን። የምሕረትና የቸርነት የይቅርታና የፍቅር የሰላምና የጸጥታ አምላክ እሱ አምላካችን ከባህሪው የሆነውን ይህንን ደግነቱን ለእኛ ይሰጠናልና ዋናው የሚለንን መስማት ነው። የሚለንን ለመስማት ደግሞ እንደ ቃሉ መኖር ስለሚያስፈልግ ይኸው ዛሬም በእጮኝነት፣ በጓደኝነት፣ በትዳር፣ በጋብቻ፣ በአጠቃላይ በቀሪው ዘመናችን ሁሉ እርሱ አምላካችን የወደደውን የፈቀደውን እየሰራን እንድንኖርለት ሰማይና ምድር ሲያልፍ በማያልፈው ቃሉ በአባቶቻችን አድሮ እያስተማረን ነውና ይህንኑ ለዛሬም በመቀጠል እንግዲህ እንከታተላለን። ክፍል 6 ነው የምናደምጠው። የተቀደሰ የጋብቻና የትዳር ሕይወት እንዲኖረን በአጠቃላይ በዚህ ሕይወት ለመኖር የምናስብ ሁሉ ምን ነገሮችን ማድረግ እንደሚገባን የሚያጠይቀውን መልእክት እናደምጣለን። ባልና ሚስት ከተጋቡ በኋላ ለምን ይጣላሉ? ለምንስ ይለያያሉ? ጋብቻ ክቡር ነው፣ መኝታውም ንጹሕ ይሁን፣ ምክንያቱም እግዚአብሔር በአመንዝሮችና ሴሰኞች ላይ ይፈርዳልና። ዕብራውያን 13:4፣ ዘጸአት 20። አንድ ክርስቲያን ራሱን ከዝሙት ለመጠበቅ፣ ከሰይጣን ፈተና እንዳይጋለጥ፣ በእግዚአብሔር ትእዛዝ ለመራመድ፣ ራሱን ለመግዛት እንዲሁም በማናቸውም ነገር ብቻውን እንዳይሆን ሴትም ትሁን ወንድ ማግባት አለበት። ቅዱስ ጳውሎስ ይህን አስመልክቶ ሲጽፍ እንዲህ ብሏል። ስለ ጻፋችሁልኝስ ጉዳይ ወንድ ወደ ሴት ባይደርስ መልካም ነበር። ነገር ግን ራሱን ከዝሙት ለመጠበቅ እያንዳንዱ ወንድ ሚስት ትኑረው፣ እያንዳንዷም ሴት ባል ይኑራት። ባል ለሚስቱ የሚገባትን ያድርግላት፣ ሚስትም እንዲሁ ለባሏ የሚገባውን ሁሉ ታድርግለት። ሚስት ካገባች በኋላ አካሏ የራሷ አይደለም የባሏም ጭምር እንጂ። እንዲሁም ባልም አካሉ የራሱ ብቻ አይደለም። ለጸሎትና ለትጋት ለአምልኮ ተስማምታችሁ ለተወሰነ ጊዜ ካልሆነ በቀር እርስ በርሳችሁ አትከላከሉ። ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ አብራችሁ ሁኑ። ይህን የምለው ግን እንደ ትእዛዝ ሳይሆን እንደ ምክርም ነው ብሏል። በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 እስከ 6 እናንተው አንብቡት። ግሩም የሆነ መልእክት አለው። ቅዱስ ጳውሎስ ይህን የመሰለ መልእክት ጽፎልን ሳለ እኛ ግን በማይመስልና ባልሆነ ነገር ላይ አተኩረን የቤታችንን ሰላም እነሳለን። ይሁን እንጂ ልናውቀውና ልንረዳው የሚገባን ቢኖር እግዚአብሔር ለእኛ ያሰበውን ከሰጠን በኋላ በዚህ ቀን ግብረ ሥጋ ግንኙነት አናደርግም በማለት ለባሎቻችንና ለሚስቶቻችን ጭቅጭቅ መንስኤ የሆን ብዙ ነን። እንዲሁም ሰላምና ፍቅር መስጠት ሲገባን ቤታችንን ፍቅርና ሰላም የነሳ ነው ጥቂቶችም አይደለንም። በመሆኑም ቅዱስ ጳውሎስ ይህን ሲል ለጸሎትና ለአምልኮ ካልሆነ በቀር አለ። እርስ በርሳችሁ አትከላከሉ ሲል ምን ለማለት ፈልጎ ነው የሚል ጥያቄ ማንሳታችን አይቀርም። አንዳንድ ሚስቶች የሚፈልጉትን ከባሎቻቸው ካጡ ያነጫንጫቸዋል። ስሜታቸውን ግን መግለጽ ይከብዳቸዋል። ስለዚህ በባልና ሚስት መሃል ዝምታ ይሰፍናል። ይህ ከሆነ አቅጣጫው ወዴት እንደሚያመራ መገመት አያስቸግርም። በጋብቻ ውስጥ ስሜት ለስሜት ካልተሳሰቡ ጋብቻው አደጋ ላይ ነው ያለው። አንዲት እህት ይህን አስመልክቶ የጠየቀችኝ ጥያቄ አለ። እሱንም ከዚህ ቀጥሎ አቀርባለሁ ይላሉ። ይህንን መልእክት ያገኘንበት ፈቃደ እግዚአብሔር በምንና እንዴት ይታወቃል በሚል የተጻፈው መጽሐፍ ደራሲ። የዓለም ምሁራን ስለዚህ ሲናገሩ በዓለም ውስጥ ያሉ ባለትዳሮች 80% በግብረ ሥጋ ግንኙነት አለመጣጣም ምክንያት እንደሚለያዩ ይጠቁማሉ። ይህን አይነት ችግርም በአሁኑ ዘመን በጣም እየጎላ በመምጣቱ ዛሬ ብዙ ባለትዳሮች እንደ መጀመሪያው ሳይሆን ቀርተው ለመለያየት በቅተዋል። ስለዚህም ይህች ሴት ከባሏ ጋር ከተጋቡ 8 ዓመታቸው ነው። እነ ፍቅርተ በቂ የሆነ ገንዘብ የራሳቸው የሆነ ቤት አግኝተው የሚኖሩ ናቸው። ባለቤቴ ግን አለች ፍቅርተ ከ4 ዓመት በፊት አዲስ የሆነ ጸባይ አመጥቷል። በትንሽ ነገር ያኮርፋል፣ ይበሳጫል። በእርግጥ ምንም እንደማያማው አውቃለሁ። ነገር ግን ግብረ ስጋ ግንኙነት ማድረግ አይፈልግም። እኔ ደግሞ በዚህ ተፈትኛለሁ። እያደር ግን እኔም መበሳጨትን አምጥቻለሁ። አልፎ አልፎ በወር አንድ ጊዜ ቢሆንም እሱ ግን ደስተኛ አይደለም። ምክንያቱም ሊገባኝ አልቻለም። አሁን አሁን እንደውም እሱ ካልፈለገ እኔ ለምን አስጨንቀዋለሁ ብዬ ልቤ ወደ ሌላ ያስባል። እስካሁን ግን አልፈጸምኩትም። ይህን ደግሞ እግዚአብሔር አይወደውም። በዚህ ሁኔታ ውስጥ ነው ያለሁት። በተለይ አንድ ቀን በውስጤ 4 ዓመት ሙሉ የሰጠኝን ምክንያት ሳስበው ይገርመኛል። እንግዲህ በወር አንድ ጊዜ ብቻ ነው የምናደርገው የሚል ነው። ማታ ደክሞኛል ልተኛበት አትንኪኝ አለኝ። ማታ ዛሬ ውጭ ዜና ማየት አለብኝ አለኝ። አሞኛል ልተኛ ነው አለኝ። ሌሊቱን ሙሉ አነባለሁ አለኝ። ሌሊቱን ሙሉ እጽፋለሁ አለኝ። ዛሬ ስሜቴ ጥሩ አይደለም። ዛሬ ሆዴ ጠግቧል አለኝ። ዛሬ እንግዳ አለ አለኝ። እንቅልፍ ወስዶኛል ተይኝ አለኝ። ብዙ ጊዜ ደግሞ አምሽቶ ይመጣል። አንዴ ደግሞ ዛሬ ሚካኤል፣ ዛሬ ገብርኤል ነው፣ ሰንበት ነው እያለ ብዙ ጊዜ ሰበብ አብዝቷል። ስለዚህ ምን ትመክረኛለህ አለችኝ። ይህን ስናይ እንደ ቀልድ እናየው ይሆናል እንጂ በዚህ አይነት ብዙ ጋብቻዎች ፈርሰዋል። በተለይ በዚህ አይነቱ ምክንያት ሴቶች ይብሳሉ። ፍቅርተ በጣም በማማረር እስካሁን ድረስ አብራው ነች። የዚህን አይነት ሁኔታ በየቤታችሁ ካለ አደጋ አለውና መፍትሄ ይፈልጉለት። ባል ሆኖ ይህን አልፈጽምም ማለት ምን ማለት ይሆን? ግብረ ስጋ ግንኙነት የሚያስፈልገው በአንድ ወንድና ሴት መካከል ልጆችን ለመውለድ ብቻ ሳይሆን እርስ በርስም እንድንደሰት ነው። ቅዱስ ጳውሎስ በጋብቻ ውስጥ የግብረ ስጋ ግንኙነት ሁለቱም በጸሎት ሰዓት በአምልኮ ጊዜ ብቻ እንዲርቁ አለ እንጂ ሳታደርጉ ኑሮ አላለም። ይህን ሲል ለትንሽ ጊዜ ብቻ ከዚህ ራቁ አለ እንጂ እስከ መጨረሻው ተከላከሉ አላለም። ከሚስት ጋራ ከባል ጋራ ይህን መፈጸም ዝሙት አይደለም፣ በጌታ ዘንድም የተፈቀደ ነው። እንግዲህ ይሄ የእህታችን ተሞክሮ ነው። እኛም ከሌሎች መጽሐፍትም እንዳገኘ ነው እንደው እንደ ማስታወሻ ያህል ማለት ነው፣ የሚፈቀድበት የማይፈቀድበት ጊዜ እንዳለ መዘንጋትም እንደሌለብን ሁላችንም የምናውቀው ነው። ለምሳሌ ሴት የወር አበባ በሆነበት ጊዜ፣ በአራስ በሆነችበት ጊዜ፣ ለምሳሌ ወንድ ስትወልድ ለ40 ቀናት፣ ሴት በወለደች ጊዜ ለ80 ቀናት፣ ያው ትክትና ህርስ ነው የሚባለው። ትክት በወር አበባዋ ጊዜ ማለት ነው። ህርስ ደግሞ በአራስነቷ ጊዜ ባለችበት ጊዜ፣ በእነዚህ ሁሉ የተከለከሉ ናቸው። በአጽዋማት በፍትሐ ነገሥቱም የተቀመጠ አለ። በእነዚህ በሰንበት በሌሎችም ደግሞ እንደዚሁ አበይት በዓላት አንዳንድ የተከለከሉ አሉ። እንደ እግዚአብሔር ፈቃድ እንግዲህ እነዚህን ቤተክርስቲያን ምንድን ነው የምትለው የሚለውን ጠይቆ ተረድቶ ትዳርን በቅድስና ሕይወት መጠበቅ እንደሚያስፈልግ ሁልጊዜም እንደው ስሜታውያን እንዳንሆን አምላካችን የወደደውን የፈቀደውን እሱ በፈቀደልን ጊዜ ስናደርግ በዛ መልኩ የተቃና የተሳካ ትዳር እንደሚኖረን እንድናስበው ያስፈልጋል። ይህንን እንዳልኳችሁ እንግዲህ መጽሐፍትን አገላብጠን አባቶች ሊቃውንትን ጠይቀን እንደ እግዚአብሔር ፈቃድ እንመለስበታለን። መቼም ሰፋ አድርገን ብዙ ብዙ ከዚህ ጋር የተያያዙ ፈተናዎች ስላሉ ማለት ነው። ታዲያ ይህን በተመለከተ ትንሽ ዘግየት ቢልም የቅዱስ ዮሐንስ አፈወርቅ ከትዳር ጋር በተያያዘ የትዳር አንደምታው ምን እንደሚመስል እንደ ቅዱስ ዮሐንስ አፈወርቅ አስተምህሮ በትርጉም የተገኘ መጽሐፍ ነበርና ከዚያ ላይ አንድ መልእክት አድርሰናችሁ ነበር። እስኪ ያንን አሁን ለተነጋገርንበት ነገር የበለጠ የሊቁ ሐሳብ ምን እንደሚመስል ደግሞ የምንረዳበት ስለሆነ እንዲህ እንመልከተው በድጋሚ። ያለ ትዳር ተጓዳኝ ፈቃድ የሚፈጸም መከልከል በትዳር ላይ የሚያመጣው ቀውስ፣ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5። እግዚአብሔር በጋብቻ አንድ አካል አድርጓቸው ሳለ የገዛ አካላቸውን ፈቃድና ፍላጎት ያልተረዱና እንደ ፍላጎታቸው የማያስተናግዷቸው ብዙ ባለትዳሮች አሉ። እነዚህ ወገኖች እንዲህ ማድረጋቸው ሳያንሳቸው በዚህ ምክንያት የሚፈጠረውን ቀውስ እንደ ኢምንት በመቁጠር ትዳራቸውን በአደጋ ላይ ሲጥሉ ይስተዋላል።
ሊቁ ቅዱስ ዮሐንስ አፈወርቅ በዚህ ክፍል ላይ በዚህ ጉዳይ ዙሪያ ያለውን አስተምሮ እንመለከታለን። እኔ መከልከል የምለው የሌላውን ፈቃድ በግድ በመጣስ የሚፈጸመውን ብቻ አይደለም፣ በተጨማሪም የእኔ መብት የሆነውን በማባበል የነጠቁኝ እንደሆነ ጭምር ነው። ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ ነው የሚለው በዚህ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ። ቅዱስ ጳውሎስ እንዲህ ሲል ምን ለማለት ፈልጎ ነው? ሚስት ያለ ባለቤቷ ፈቃድ መታቀብን አትፈጽም፣ ባልም ያለ ሚስቱ ፈቃድ መታቀብን አይፈጽም ማለቱ ነው። ምክንያቱም ታላላቅ ኃጢአቶች ከዚህ ይመነጫሉና። አብዛኛውን ጊዜ ለሴሰኝነት፣ ለአመንዝራነት፣ ለቤተሰብ መፍረስ መነሻ ምክንያቱ ይኸው ነው። ሚስቶች እያሏቸው የሚያመነዝሩ ባሎች ያሉ ከሆነ እነርሱን ከዝሙት የሚያርቃቸው ይህንን ግንኙነት ከመፈጸም እንዲከለከሉ ማድረግ የበለጠ አመንዝራነታቸውን ያባብሰዋል። መከልከል ማለት ወይም መከልከል ማለት አንዱ የአንዱን ፈቃድ ሳይጠይቅ ከግብረ ሥጋ ግንኙነት መራቅ ማለት ነው። ነገር ግን እኔ መከልከል የምለው የሌላውን ፈቃድ በግልጽ በመጣስ የሚፈጸመውን ብቻ አይደለም። በተጨማሪም የኔ የሆነውን በማባበል የነጠቀኝ ከሆነ እኔ ላይ መከልከል ተፈጽሟል እላለሁ። ስለዚህ አንድ ሰው መከልከልን ፈጽሟል የምንለው የሌላኛው ፈቃድ በጉልበት ስለተነጠቀ ብቻ አይደለም። ይህ ጉዳይ ሴቶችን ከጽድቅ ይልቅ ኃጢአትን እንዲሰሩ ያደርጋቸዋል። ስለዚህ ወይም ለዚህም ተጠያቂው የባሎች ንጹሕ ሆኖ አለመገኘትና ከሚስቶቻቸው ርቀው መኖራቸው ነው። ስለዚህም ከላይ የጠቀስናቸው ጉዳዮችን በማጤን ዋጋ ልንሰጣቸው ይገባናል። ምክንያቱም ይህን መፈጸም ካለባቸው ወይም ደግሞ ይህ መፈጸም ካለባቸው ጉዳዮች በላይ መፈጸም የሚገባው እጅግ መሰረታዊ ጉዳይ ነውና። በእርግጥ ጉዳዩን አጽንኦት ሰጥተን የተመለከትነው ከሆነ አሳሳቢነቱን እንረዳዋለን። ለምሳሌ ባልና ሚስት አሉ እንበል። ሚስት ያለ ባሏ ፈቃድ ራሷን ትከላከላለች፣ ትታቀባለች። በዚህ ምክንያት እርሱ ወደ ሌላይቱ ሴት ይሄዳል። ወይንም ያንን ባያደርግም በስጋ ፈቃድ መነሳሳት ምክንያት ደስታን ቢያጣና እረፍት ማጣት ቢደራረብበት በፍትወትም ቢቃጠል ለግጭት በመነሳት በሚስቱ ላይ የተለያዩ ችግሮች አይፈጥርምን? ታዲያ የእርሷ ጾምና መታቀብ በመስማማት ላይ የተመሰረተ ስላልሆነ ምን የሚያመጣለት ጥቅም አለ? ምንም ጥቅም የለም። በአንድ ቤት ጥላ ስር ያሉ ባልና ሚስቶች በልዩነት በመኖራቸው ምክንያት እንዴት ያለ መነቋቆር፣ እንዴት ያለ አደገኛ ጦርነት ይከፈት ይሆን? ቤቱ ካፒቴኗ ከታመመባት በጽኑ ማዕበል ከምትናወጥ መርከብ በላይ እጅግ የምትናወጥ አትሆንምን? ስለዚህም ቅዱስ ጳውሎስ ለጸሎት ትተጉ ዘንድ ካልሆነ በቀር እርስ በርሳችሁ አትከላከሉ አለ። በዚህ ቦታ ቅዱስ ጳውሎስ ጸሎት ያለው ሁልጊዜ ከሚፈጸመው ከተለመደው ወጣ ባለ መልኩ በትጋት የሚፈጸመው ጸሎት ነው። እርሱ በጸሎት ጊዜያቸው ሁሉ ከግብረ ሥጋ ግንኙነት ባልና ሚስቶች ይከልከሉ ብሎ ቢሆን ኖሮ ያለማቋረጥ ጸልዩ ይላልና በየትኛው ክፍተት ነው ታዲያ ግንኙነቱን መፈጸም የሚችሉት? አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17። ስለዚህም ለጸሎት ቅድሚያ በመስጠት ከሚስት ጋር ተጣጥሞ መኖር ይቻላል፣ ይፈቀዳልም። ነገር ግን ተስማምቶ ከግብረ ሥጋ ግንኙነት መከልከልና ጸሎትን ማድረግ የበለጠ ዋጋን ያሰጣል። ቅዱስ ጳውሎስ ትጸልዩ ዘንድ ብቻ አላለም፣ ለጸሎት ትተጉ ዘንድ ነው ያለው። ይህም ምንም እንኳ ሰፊ ስፍራ ሰጥቶ ከዝሙት እንዴት መጠበቅ እንዳለብን ቢያስተምረንም ለጸሎት መትጋት እንዳለብንም እግረ መንገዱን አሳስቦናል። ራሳችሁን ስላለመግዛት ሰይጣን እንዳይፈታተናችሁ አብራችሁ ሁኑ። በዚህ መልክ ሕጉን ብቻ አላብራራላቸውም። ምክንያቱም ሰይጣን እንዳይፈታተናችሁ በማለት ሰይጣን ይህን ድክመታችንን ተጠቅሞ ወደ ኃጢአት ውስጥ እንዳይጥለን አስጠነቀቀን። ይህን በደል ማለትም ዝሙትን እንድንፈጽም ሰይጣን ብቻ ምክንያት እንዳልሆነ እንድንረዳውም ራስን ስላለመግዛት ብሎ ጨምሮ ተናገረ። ነገር ግን ይህን እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም፣ ሰው ሁሉ እንደ እኔ ሊወድ እወዳለሁና አለ ቁጥር 6 ላይ። በዚህ ቦታ ላይ እርሱ በተለያዩ ከበድ ባሉ ጉዳዮች ዙሪያ ምክርን ሲሰጥ እንደሚያደርገው ሁሉ እኔን የምትመስሉ ሁኑ እንደሚል በዚህ ራሱን ምሳሌ በማድረግ ማቅረቡንም እናስተውላለን። አንደኛ ቆሮንቶስ 11:1። ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው፣ አንዱ እንደዚህ ሁለተኛውም እንደዚያ ሲል ራሳችሁን ባለመግዛት በማለት ቀደም ብሎ ድክመታቸውን በመግለጥ አሳፍሯቸው ነበርና።
ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው በማለት መልሶ ካጎነበሱበት ቀና እንዲሉ አደረጋቸው። ቁጥር 7። ነገር ግን ይህን ስናገር ጸጋውን ገንዘባችን ለማድረግ ከእኛ በኩል መነሳሳትና እኛ የምንጫወተው ሚና የለም ማለት አይደለም። ቀደም ብዬ እንደገለጽኩት እነርሱን ለማጽናናት ብሎ የተናገረው ነው። ይህ እንደ ስጦታ ቢሆንና የሰውም አስተዋጽኦ ምንም የማያስፈልግ ቢሆን ኖሮ ቅዱስ ጳውሎስ ላገቡትና ለመበለቶች ግን እላለሁ እንደኔ ቢኖሩ ለእነርሱ መልካም ነው፣ ነገር ግን በምኞት ከመቃጠል መጋባት ይሻላልና ባላለም ነበር። በቁጥር 8 ራስን አቅቦ መኖር ተመራጭ ሕይወት መሆኑን፣ ነገር ግን ራስን ገዝቶ መኖር ላልሆነለትና አንዳንድ መሰናክሎች ያሰናክሉኛል ብሎ ለሚሰጋ ሰው ራስን አቅቦ ለመኖር ግዴታ እንደሌለበት ቅዱስ ጳውሎስ አጽንኦት ሰጥቶ መናገሩን አስተዋልክን? በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ በሚለው ምክሩ የተቃራኒ ጾታ ፍላጎት ምን ያህል አስጨናቂና ፈታኝ መሆኑን ነው የሚያሳየን። ይህ ተብራርቶ ሲገለጽ ትርጉሙ ይህ ነው። የሚያቃጥል የፍትወት ፍላጎትና ግፊትን መታገስ ካለብህ ከነዚህ ስቃዮችህና ድካሞችህ ራስህን አውጣ፣ አግባ። ያለበለዚያ እነዚህ ፈተናዎች ደስታህን ወደ ሐዘን ይቀይሩብሃል ሲል ነው። ነገር ግን ያገቡትን አዛለሁ፣ እኔ ግን አልልም ጌታ እንጂ አለ በቁጥር 10 በዚሁ በአንደኛ ቆሮንቶስ ምዕራፍ 7። ምክንያቱም ያለ ዝሙት ምክንያት ሚስትህን አትፍታት የሚለውን ሕግ በመጥቀስ ለአይሁድ አብራርቶ የገለጸላቸው ክርስቶስ እንጂ እርሱ አይደለምና ነው። ማቴዎስ ምዕራፍ 5፣ ማቴዎስ ምዕራፍ 19፣ ማርቆስ ምዕራፍ 1፣ ሉቃስ ምዕራፍ 16። ስለዚህ እኔ አልልም አላቸው። ምንም እንኳ ሕጉ ተብራርቶ አይቀመጥ እንጂ ቀደም ብሎ የወጣውም ሕግ የተደነገገውና የታወጀው በእርሱ በክርስቶስ እንደሆነ የማይታበል ሐቅ ነው። እኔ እላለሁና እኔ አልልም በሚሉት ቃላት መካከል ያለው ልዩነት በመብራራትና ባለመብራራት መካከል ያለ ልዩነት ነው። ክርስቶስ አስቀድሞ ስለ ጃንደረብነት አስተምሮ ነበር። ነገር ግን አስቀድሞ በክርስቶስ የተገለጸውን ቅዱስ ጳውሎስ አብራራው። ይህ ነው እኔ እላለሁ በሚለውና እኔ አልልም በሚለው መካከል ያለው ልዩነት። በቅዱስ ጳውሎስ የተሰበከው ቃል ከእርሱ የመነጨና ምድራዊ ቃል ነው ብለን ወደ ተሳሳተ አስተሳሰብ እንዳንገባ በሌላ ቦታ ከጌታ ምሕረትን እንደመቀበሌ እንዲሁም የእግዚአብሔር መንፈስ በውስጤ እንደመኖሩ መጠን እንዳለ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 25፣ በዚህም ሚስት ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር ወይም ከባሏ ትታረቅ፣ ባልም ሚስቱን አይተዋት ብዬ የተጋቡትን አዛለሁ፣ ግን እኔ አላዝም ጌታ እንጂ አለ በቁጥር 11። በዚህ ቅዱስ ጳውሎስ እንዲህ ያለበት ምክንያት አንዳንድ ደካማ ጠባይ ያላቸው ሰዎች በመታቀብ ወይንም በሌላ ነገር አመካኝተው ፍቺን ለመፈጸም እንዳይነሳሱ ለማድረግ ነው። ስለዚህም ፍቺ ከናካቴው ባይፈጸም መልካም ነው። ነገር ግን ቢፈጸም ሐዋርያው ቅዱስ ጳውሎስ የነገረን ከባሏ ጋር ትታረቅ፣ ይህ ባይሆን ግን ሌላ ባል ሳታገባ ትቀመጥ ብሎ ነው። እንግዲህ እንደ እግዚአብሔር ፈቃድ ለዛሬ ይህንኑ በተመለከተ ፈቃድ እግዚአብሔር በምንና እንዴት ይታወቃል በሚል ርዕስ ከተጻፈው መጽሐፍና የቅዱስ ዮሐንስ አፈወርቅ የትዳር አንደምታው በሚልም በትርጉም ካገኘነው ከሁለቱ መጽሐፍ አውጣተን በተለይም በግብረ ሥጋ ግንኙነት ጉዳይና ባልና ሚስት ሳይለያዩ ሳይከላከሉ የሚገባውን የቅድስት ቤተክርስቲያንን ስርዓት እየጠበቁ ግንኙነታቸውን ማድረግ እንደሚችሉ፣ በዕብራውያንም ደግሞ ጋብቻ ክቡር መኝታውም ንጹሕ ነው ብሎ እንደተናገረ ይሄንኑ አክብረው መኖር እንደሚገባቸው በዚህ መልኩ ለዛሬ አምላካችን አስተምሮናል። እንግዲህ የተቀደሰ ጋብቻን ለመመስረትና የትዳር ሕይወትን የተቃና ለማድረግ ከምንማራቸው ከምንመከራቸው ትምህርቶች አንዱ ይሄ ነው። ምንም እንኳ ይሄንን በተለያየ መልኩ ወደፊት በስፋት የምንመለስበትም ቢሆን በዚሁ በትዳር ጉዳይ ሌሎች ርዕሰ ጉዳዮችም ተመላልሰን ስናይ የበለጠ ብዙ እንማርባቸው እንመከርባቸው ዘንድ በልባችንም እሱ አምላካችን አሳድሮልን እሱ የሚመራው እሱ በቸርነቱና በይቅርታው የሚጎበኘው በፈቃደ እግዚአብሔር በምክረ ካህን የሚመራ የትዳር ሕይወትን እንደሚሰጠን ለሱ ለአምላካችን እንዲሰጠን ለሱ ለአምላካችን እየተማጸን ደጅ እየጠናን የምንኖረው የምንጠብቀው የምንንከባከበው መስዋዕት የምንከፍልለት የትዳር ሕይወትን መምራት እንዳለብን ነው አምላካችን በተለያየ ጊዜ የሚነግረን የሚያስተምረን። እንቀጥላለን። በክፍል 7 በሌላ ርዕሰ ጉዳይ ከዚሁ ከትዳር ጋር የተያያዘ የምናየው ርዕሰ ጉዳይም እንዲሁ ይኖረናል።
ስላስተማረን ስለመከረን ለዚህ ሰዓትና ደቂቃም አድርሶ በዚህ መልኩም በእያንዳንዳችን ልቦና እንዲያሳድር የወደደውን አምላካችን በቸርነቱ ስላሳደረልን ስሙ የከበረ የተመሰገነ ይሁን። ይህንን መሰረታዊ የሆነ በተለይም ብዙዎች የሚፈተኑበትን ጉዳይ እኛም እያመጣን ግልጽ ባለመልኩ መነጋገርም ስለሚገባን ከብዙ ፈተናዎችም ስለሚጠብቀንና ቃለ እግዚአብሔር ደግሞ ሕይወታችንን ስለሚያቃናልን በዚህ መልኩ እንሰማለን፣ እንመከራለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። መድኃኔ ዓለም ኢየሱስ ክርስቶስ የፍቅር አምላክ፣ የረድኤት አምላክ፣ የበረከት አምላክ፣ የሰላም አምላክ ቸሩ መድኃኔ ዓለም ሀገራችን ኢትዮጵያን በዓይነ ምሕረቱ አሁንም ይመልከትልን፣ ደጉን መልካሙን ጊዜ ያቅርብልን። ለሁላችንም ደግሞ እድሜውን ሰጥቶ ከእሱ ጋር ኖረን መጨረሻችን አሳምሮልን ያችን ለሁላችንም ያዘጋጃትን ለወዳጆቹ ያዘጋጃትን ቢገቡባት የማትሞላዋን ከገቡ መውጣት ካገኙ ማጣት የሌለባትን ሁሌም የምስጋና ዓለም የሆነችዋን መንግስቱን ርስቱን እንዲያወርሰን መልካም ሰዎች እንድንሆን እርሱ የሚያውቀው ልቦና እንዲያድለን ከእሱ ጋር የምንኖርበትን ማስተዋሉን ሁልጊዜም ከሕይወታችን እንዳያጠፋብን የቃሉ ባለቤት የድንግል ማርያም አንድያ ልጇ አምላከ ተክለ ሃይማኖት አምላከ ቅዱሳን እንዲረዳን ፈቃዱ ይሁንልን። አሜን። ይቆየን። የቀጠሮ ሰዎች ይበለን። ማህደረ ተዋሕዶ ለሚያደምጡ ሁሉ ማዳረስን እንዳትዘነጉብን ከወዲሁ ለመጠቆም እንወዳለን። አሜን። ይቆየን። በክፍል 6 እንመለሳለን።